Conversation with God by Neale Donald Walsch, Central Point, Oregon, Christmas 1994 በፈረንጆች እንደተጻፈው መሪ አማኑኤል ተመስገን እንዳነበበው Conversation with God ይከታተሉት። ሙሉ መጽሐፉ ነው። በጣም ተወዳጅና ድንቅ መጽሐፍ ነው። በዘመኑ በጣም ታይምስ ላይ በጣም ታዋቂ የነበረ መጽሐፍ ነው። አንብበው ሀሳብ አስተያየቱን ያጋሩን። መልካም ጊዜ። ወደ መጽሐፍ ክፍል 1 የደራሲው ማስታወሻ። የደራሲው መግቢያ። አንባቢ ሆይ፣ ከእግዚአብሔር ጋር ልትነጋገር ነውና ላልተለመደ ነገር ራስን አዘጋጅ። አዎን፣ እርግጥ ነው ይህ የማይቻልና የማይመስል ነገር መሆኑን አውቃለሁ። ምናልባትም አንተ ራስህ እንዲህ ያለ ነገር የማይሞከር መሆኑን ታስብ ይሆናል። አንድ ሰው ለእግዚአብሔር ምሬቱንም ደስታውንም ሊነግር ይችል ይሆናል እንጂ ከእግዚአብሔር ጋር ሊያወራ ከቶም አይቻለውም። ማለቴ እግዚአብሔር መልሶ ይናገራል እንዴ? ቢያንስ ምላሽ ከሰጠን በቃላት ሳይሆን በሌላ መንገድ ነው አይደል? እኔም እንዲያ ነበር የማስበው። ኋላ ግን ይህ መጽሐፍ ተከሰተልኝ። እውነት እውነት እልሃለሁ ይህ መጽሐፍ ከእኔ የተደረሰ ሳይሆን ለእኔ የተከሰተ ነው። አንተም ስታነበው ለአንተ ይከሰትልሃል። ምክንያቱም ሁላችንም ወደተዘጋጀልን እውነታ ነውና የምናመራው። ይህን ሁሉ ለራሴው ባስቀረው ኖሮ ሕይወቴን እንዴት በቀለለልኝ ነበር። ነገር ግን የተከሰተልኝ ለዚህ አይደለም። እና በዚህ መጽሐፍ የተነሳ የቱንም ያክል ፈጣሪውን የማያከብር አጭበርባሪ አሊያም ይበስ ብሎ ቅዱስ ሰው ተብዬ ብወገዝ የወረደልኝን መልእክት ከማስተላለፍ መቆጠብ ከቶም አይቻለኝም፣ አልመኝምም። እንዲህ ያሉት ዘለፋዎችማ ጠግቤያቸዋለሁ። ቢሆንም ግን አላደናቀፉኝም። ድፍን ዓለም ሊለኝ ከሚችለው ነገር ይልቅ ውስጤ የሚነግረኝን ለማድመጥና ለመከተል ነው የወሰንኩት። ውስጤ ይህ መጽሐፍ እንዲያው ከመንፈስ መረበሽ አሊያም ከተሳሳተ የሕይወት አቅጣጫ ለመውጣት ከሚደረግ መፍጨርጨር የመነጨ እርባና ቢስ ነገር አለመሆኑን ይነግረኛል። የመጽሐፉን ረቂቅ እንዲገመግሙት የሰጧቸው ሰዎች ውስጣቸው በጣም ተነክቶ እንባቸውን አፍስሰዋል። መልሰውም ውስጥ ያለው መልእክት ዘና አድርጓቸው ፈገግ ብለዋል። የመጽሐፍ መልእክት ውስጣቸው በሰረጹ ኃይላቸው ታደስ። የመጽሐፉ መልእክት ውስጣቸው በሰረጹት ኃይላቸው ታደስ፣ ሕይወታቸውንም ተለወጠ። ይህንንም በአንደበታቸው መሰከሩ። የዚያን ጊዜ ነው እንግዲህ መጽሐፉ ለሁሉም ሰው የመጣ በረከት መሆኑን የተገነዘብኩትና መታተም እንዳለበት ከውሳኔ ላይ ደረስኩት። መጽሐፉ ውስጥ የተነሱ ጥያቄዎችና የቀረቡት ምላሾች በሙሉ እውነትን ፍለጋ በንጹህ ልብ፣ በተራበች ነፍስ፣ በክፍት አእምሮ የሚኳትኑ ሁሉ የሚሆኑ ናቸው። ይህ መጽሐፍ ብዙዎቻችንን የሚያሳስቡንን ስለ ሕይወት፣ ስለ ፍቅር፣ ስለ ዓላማ፣ ስለ ማህበራዊ ግንኙነት፣ ሰናይና እኩይ፣ ኃጢአትና ጥፋት፣ ይቅርባይነትና መታደግ፣ ወደ ፈጣሪ የሚያመራው መንገድ፣ ወደ ሲኦል የሚያወርደው ጎዳና፣ ስለ ሁሉም ጥያቄዎች ምላሽ አለው። ስለ ሁሉም ጥያቄዎች ምላሽ አለው። ይደረጋል ብለህ በማትጠብቀው መልክ በቀጥታ ስለ ወሲብ፣ ስለ ስልጣን፣ ገንዘብ፣ ልጆች፣ ትዳር፣ ፍቺ፣ ስራ፣ ጤና፣ ስለ መጪውና ስለ በፊቱ ያብራራል። ጦርነትና ሰላም፣ ማወቅና አለማወቅ፣ መስጠትና መቀበል፣ ደስታና ሐዘንን ይዳስሳሉ። በግልጽ ስለሚዳስሰውና ስለ ረቂቁ፣ ስለሚታየው፣ ስለማይታየው፣ ስለ እውነታና ሐሰት በጥልቀት ይመለከታል። በዚህ የተነሳ ምናልባት ይህ መጽሐፍ ነገሮችን አስመልክቶ እግዚአብሔር በቅርቡ ያደረገው ንግግር ነው ብለህ ልትደመድም ትችል ይሆናል። ምንም እንኳን አንዳንድ ሰዎች ትንሽ ቅር ሊላቸው ቢችልም፣ በተለይ እግዚአብሔር መናገር ካቆመ 2000 ዓመታት ማለፋቸውን የሚያምኑ ከሆነ አሊያም የሚናገር ከሆነ በተወሰኑ ቅዱስ ሰዎች፣ መድኃኒት አዋቂዎች አሊያም ለ30 ዓመታት በአርምሞ በቆዩ ሰዎች አማካኝነት ብቻ አድርገው የሚያስቡ ከሆነ ይህ መጽሐፍ ላይዋጥላቸው ይችላል። እውነታው ግን እግዚአብሔር ከሁሉም ጋር ይነጋገራል። ከመጥፎም ከጥሩም ጋር፣ ከቅዱሱም ከወንጀለኛውም ጋር። ራስህን ውሰድ። ለምሳሌ እግዚአብሔር በሕይወትህ ለበርካታ ጊዜያት ወደ አንተ ዘንድ መጥቷል። ይህም ከእነርሱ ውስጥ አንዱ ነው። ደቀ መዝሙሩ ዝግጁ ሲሆን መምህሩ ይመጣል የሚለውን ጥንታዊ አባባል ስንት ጊዜ ሰምተኸዋል? ይህ መጽሐፍ ይከሰትልኝ ከጀመረ ከአፍታ ቆይታ በኋላ ነበር ከእግዚአብሔር ጋር እያወራሁ መሆኑን የተገነዘብኩት በቀጥታ በአካል። የሚገርመው ነገር እግዚአብሔር ለጥያቄዎች ምላሽ ሲሰጠኝ የነበረው በአእምሮዬ ልክ የነበረ መሆኑ ነው። ቋንቋውም ለእኔ በሚገባኝ አነጋገር ነበር። ከእንግዲህ ወዲያም በሕይወት የተከሰተውም ሆነ ሊከሰት ካለው አንዳች እንኳን ሳይቀር ከእርሱ የመጣ መሆኑን ተረዳው። ለእያንዳንዱ ጥያቄም የተብራራ ምላሽ አገኝ ጀመር። የዚህ መጽሐፍ ዝግጅት መጀመር ልብ ያልኩትም በንግግር ልውውጣችን መካከል ላይ ሳለሁ ነበር። እርግጥ ነው በንግግራችን ማብቂያ ላይ በየካቲት 1993 ዓ.ም. በእኔና በእርሱ መካከል ከሚደረጉት የሐሳብ ልውውጦች ሶስት መጽሐፍት እንደሚዘጋጁ ነግሮኛል። አንደኛው የመጀመሪያና ዋና ትኩረቱ አንድ ሰው በሚያጋጥመው የዕለት ተዕለት ፈተናና እድል ዙሪያ የሚያጠነጥን ግለሰባዊ ይዘት እንደሚኖረው ነው። ሁለተኛው ይበልጥ አድማሱ ሰፋ ብሎ ዓለም አቀፋዊ ጉዳዮች፣ አካባቢያዊ ፖለቲካዊ ሁኔታዎች፣ ምድራችን እየተጋፈጠችው ስላለው ፈተናና ስለ ዲባ አካላዊ እንደሚተነትን ነው። ሶስተኛው ደግሞ የፍጥረት ዓለም እውነታዎች፣ ስለ ነፍስ ፈተናዎች መካከል እድሎች ግንዛቤ የሚሰጥ ነው። ይህ እንግዲህ በየካቲት ወር 1993 ላይ የተጠናቀቀው የመጀመሪያው ነው። መጽሐፉን መልሼ መላልሼ ካነበብኩት በኋላ በገዛ ሕይወቴ ክፉኛ ነው የተሸማቀቅኩት። በተደጋጋሚ በምፈጽማቸው ስህተቶች፣ ነውረኛ ባህሪያቴ፣ ይቅር በማያሰኙ ድርጊቶቼ በጣም ነው ያፈርኩት። እንዲያም ሆኖ ግን ባለፈው ማንነቴ የቱንም ያክል ብከፋ ባገኘው ትልቅ ትምህርት ሲበዛ ደስተኛ ነኝ። ገና ወደፊትም ብዙ የምማረው ይኖረኛል። አዝጋሚ ተማሪም በመሆኔ ይቅርታ ጠይቃለሁ። በእግዚአብሔር አማካኝነትም ለወንድሞቼ ራሴን ይቅር ማለትን እንዲሁም በጸጸትና በፍርሃት ከመኖር ይልቅ ምጡቅ ሕይወትን የመኖርን ድፍረት አግኝቻለሁ። የእግዚአብሔር ፍላጎቱ ሁላችንም እንዲህ እንድንሆን ነው። ኔል ዶናልድ ዎልሽ፣ ሴንትራል ፖይንት ኦሪገን፣ Christmas ላይ 1994። ክፍል 1፣ ከእግዚአብሔር ጋር ያልተለመደ ንግግር።